ለመናገር በጣም ነው ማደንቃት። ማለት ይሄ ነገር አልፋ ዛሬ እዚህ ማየቷ በጣም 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 ገርሞኛል ማለት ነው። በጣም ነው የምወዳት ማለት ከቡታጀራ ዩቲዩበሮች ፍቅርዬ ሄሉ በጣም እወዳቸዋለሁ። በቃ ረጋ ምናምን ያሉ ናቸው ማለት ነው። እና የእናትነት ጥግ ደግሞ ያየንበት ትላንትና የተለቀቀው interview ነበር። እሱን እናያለን ማለት ነው። ሰላም ሰላም፣ ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ ማለት ነው። ዛሬ ትንሽ ያስከፋኝ ቪዲዮም አለ፣ ግን አልተከፋውም። ሁሉንም ነገር ለበጎ ነው እና እስኪ እናየዋለን። ትላንትና ሁላችንም አይተነው ሊሆን ይችላል ሴፉ ሾው ላይ በነ ሶሊያና ነገር የተነሳ ወይም ደግሞ ከዚህ በፊት ታመው ስለነበረ ወደ ሕክምና ሄደው ነበር። ያ ደግሞ እንዳልተሳካ ትላንትና ተናግራ ነበር እናታቸው። ግን እኔ በጣም ነው የከፋኝ ማለት አላቅም። ግን እኔ ሙሉ ለሙሉ ድነው ይመጣሉ ብዬ ነበር ያሰብኩት። ደግሞ አልፈቀደም። ፈጣሪ ሲፈቅድ ብቻ ነው ሁሉንም ነገር የሚሆነው። ማለት ብር ስላላችሁ ምንም ነገር ማድረግ አትችሉም ማለት ነው። በዚህ ማየት እንችላለን። እና እሱ ሲፈቅድ በነገር ሁሉ እሱ ሲሆን ነው ሁሉንም ነገር የሚስተካከለው ብዬ ነው የማስበው። ግን የእናቲቱ ድካም ምናምን ስታዩ የሰው ፍላጎት ከታዋቂ ጀምሮ እስከ ቲክታከሮች በዚህ ነገር ሲረባረቡ ነበር እና ግን ያ ደግሞ ለማየት ብዙ ሰው ጓጉቶ ነበር እውነት ለመናገር ግን ደግሞ አልተፈቀደም ከላይ ማለት ነው። ከላይ ሲፈቀድ ብቻ ነው። ግን እኔ በጣም ከተናገረችው ንግግር አንድ part በጣም ልቤን የሰበረው ማለት የልጆቹ ጥንካሬ በጣም ይገርመኛል። ልባቸው፣ አይናቸው በጣም ማለት አይናቸውን ባይም ልባቸው ብርሃን ነው ማለት ይቻላል ማለት ነው። እና ልጆቼ ባለማየታቸው ደስተኛ ናቸው ማለት ምንም በቃ እንደ normal ነው። ምንም ለነሱ ምንም side effect የለውም እንደዚህ አይነት ነገር ማለት ነው። እና ያ ነገር በጣም ገርሞኛል። ማለት ፈጣሪ ለሆነ ነገር አስቧቸው ሊሆን ይችላል ብዬ ነው ያሰብኩት። ምክንያቱም እንዴት እኛ እኮ የሆነ ነገር ሲጎልብን እንዴት ነው የምንሆነው? ብቻ የሆነ ነገር ማለት ሁሉ ነገር በጣም ገርሞኛል የልጆቿ ነገር፣ እንደገና ደግሞ የእሷ ጥንካሬ ማለት እናት አላቅም እሷን ምን ቃል እንደሚገልጻት አላቅም። እውነት ለመናገር አንድ ብቻ አይደለም ሁለትም ሶስት ናቸው። የእነሱን ህመም መሸከም በጣም ከባድ ነው እና እውነት እኔ አላሰብኩትም። እውነት ለመናገር በቃ እንደዚህ ይሆናል ብዬ ምንም አልጠበቅኩም። በቃ ይድናሉ ብዬ ነበር ያሰብኩት። ሁሉንም ሰው ግን እንደዛ ነበር ያሰበው እና ያው ሁሉንም ነገር ለፈጣሪ ነው። በፈጣሪ ተስፋ አይቆረጥም። የሆነ ነገር ስላለ ሊሆን ይችላል ወይም ደግሞ የእነሱ ብርሃን የከለከለበት ፈጣሪ በቃ ወይ ሌላ ነገር እንዳያዩ ብቻ አላቅም። እኔ አላቅም ማለት በጣም ገርሞኝ ነው። ብቻ እግዚአብሔር ይመስገን ማለት ነው ለሁሉም ነገር። እኛ እንኳን ሁሉ ነገር ኖሮን እንዴት በአንድ ነገር ፈጣሪን እንዴት እንደምናማርር ሁላችንም እናውቀዋለን ማለት ነው። ግን የእነሱ ጥንካሬ፣ በእምነታቸው ላይ ያለው ጥንካሬ፣ ክርስቶስን በቃ አስተዋይ ናቸው። ወይኔ ልባቸው ግን የእነሱ ብርሃን የሚገርም ነው። እግዚአብሔርን ፈጣሪ ይጨምርላቸው። እንግዲህ ሁላችንም በጸሎት እናስባቸው ለማለት ነው። ግን እናቲቷ ልቧ ተሰብሯል። ምንም ማድረግ አይቻልም ማለት እሷ ብቻ ሳይሆን ሁላችንም ልባችን ተሰብሯል ማለት ነው። ማለት ግን ደግሞ ማድረግ ያለባትን እንደ እናት አድርጋለች ብዬ ነው የማስበው። ምንም አይቆጫትም ከዚህ በኋላ ይሄ ነበር ልጆች የሚያስፈልጋቸው ብላ አትጸጸትም፣ አድርጋለች ማለት ሰው የቻለውን ካደረገ ከዛ በኋላ ደግሞ ለፈጣሪ መስጠት ነው ብዬ ነው የማስበው ማለት ነው። እና ቤተሰብ ይህንን ይመስላል። ያው እናትነቷን ለመግለጽ ማለት ጥንካሬዋ ነው እኔ ያደነቅኩት ማለት ነው። ደግሞ በዛም አልፎ የልጆቹ የሚገርም አስተሳሰብ ነው ያላቸው። እግዚአብሔርን በጣም የሚገርም ወይኔ ኧረ በስመ አብ የእነሱማ ማርያምን በጣም ነው የሚለየው። እና ፈጣሪ ግን እሱን አይቶ ቢምራቸው ደስ ይለኛል ማለት ነው። እና ቤተሰብ ወደ ፍቅርዬ ደግሞ ስንሄድ ትላንትና አባይ ቲቪ ላይ ቀርበው ነበር። በጣም እወዳታለሁ እውነት ለመናገር በጣም ረጋ ያለች ልጅ ናት። እሷና ሄሉ በጣም ነው የምወዳቸው። በቃ ማለት ረጋ ያሉ ናቸው። ደግሞ ጥንካሬያቸው ምናምን በጣም ይገርመኛል። አንድ ሰው የሆነ ነገር ሲያጋጥመው ወድቆ ነው የሚቀረው። ለመነሳት በጣም ይከብዳል እና ዋናው መውደቁ ላይ ሳይሆን መነሳቱ ላይ በጣም ከባድ ነው እውነት ለመናገር። እና በጣም ተፈትናለች። ግን ፈተና አልፋ ዛሬ ደግሞ እንደዚህ ደስተኛ ሆና ሳያት እንደዚህ ላይ ስትቀርብ በጣም የሚገርም ነው። እና ፈጣሪ ደግሞ ፍቅራቸው ይጨምርላቸው ያጣፍጥላቸው። ግን እኔ የምለው ትንሽ የሚከብደኝ ሁለት ሃይማኖት ስለሆነ ወደ አንዳቸው መምጣታቸው ምንም ጥርጥር የለውም። ወይ እሷ ወይ እሱ። እንግዲህ እሱ ፈጣሪ ነው የሚያውቀው። ግን በጣም ማደንቃት ልጅ ናት። የእሷ ጥንካሬ ስታዩ በቃ እናንተም ተስፋ ነው የሚኖራችሁ ማለት ነው። ምክንያቱም በቃ ወድቃችሁ አትቀሩም። በእንደዚህ አይነት ሰው አንድ ሰው የሆነ ሰው ተጎድቶ ወይም ደግሞ በቃ በቃለት ምናምን ብላችሁ ስታስቡ ግን ደግሞ ያ ሰው ተነስቶ ምናምን የሆነ ከዛ በኋላ ያለው ህይወት በጣም የሚገርም ነው። እና ያ ደግሞ ጠንካራ ስትሆኑ ነው፣ ማለፍ ስትችሉ ነው። ብቻችሁ ሳይሆን ከፈጣሪ ጋር ሆናችሁ ነው እንጂ እንደዚህ አይነት ነገር ሲመጣ ብቻ ማለፍ ትንሽ ይከብዳል ማለት ነው። በርቺ፣ ጠንክሬ፣ ከአንቺ ብዙ ነገር እንማራለን ብዬ ነው የማስበው። ፈጣሪ ደግሞ ፍቅራችሁ ያጣፍጥላችሁ ነው የምለው። እኛን ደግሞ ጠንክረን ከሰራን እነሱ የደረሱበትን እንደርሳለን ብዬ ተስፋ አደርጋለሁ ማለት ነው። እና ቤተሰብ like ማድረጋችሁን እንዳትረሱ ማለት ነው። Subscribe አድርጉ፣ subscribe አድርጉኝና እስኪ እኔም እንደነሱ ልሆን ማለት ነው። ይለፍ እና ቤተሰብ የዛሬ ቪዲዮ ይሄንን ይመስላል። ስለምትከታተሉን ከልብ ነው የማመሰግነው ማለት ነው። ሁላችንም እንስራ። በተለይ ትናንሽ ዩቲዩበሮች ስሩ፣ ምንም ተስፋ አትቁረጡ። እና ቤተሰብ ማንኛውም ሰው ማለት ነው ሳይደክም እዚህ ደረጃ አይደርስም ማለት አሁን ያሉበት ለምሳሌ እንበልና ትላልቅ ዩቲዩበሮች ደክመው ጥረው ሁሉ ነገር መስዋዕት ከፍለው ነው ዛሬ እዚህ የደረሱት ማለት ነው። እና እኛም ልክ እንደዛ፣ ምክንያቱም እግዚአብሔር ያሰበልን ቦታ እስከምንደርስ ሰዓትና ጊዜ ይፈልጋል። እኛ ደግሞ ተስፋ ባለመቁረጥ ጠንካራ ሆነን ከሰራን የማይቀየር ነገር አለ ብዬ አላስብም። ማንኛውም ነገር ይቀየራል። ዋናው ትዕግስት ነው። ከፈጣሪ እያመሰገን ባለው በዛሬ በተሰጠን እድል አመስግነን ነገ ደግሞ የተሻለ እንዲሰጠን ተስፋ እያደረግን መስራት ነው ማለት ነው ያለብን። እና ቤተሰቦቼ like አድርጉኝ፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። አሁን ከፊታችን እንዲህ 2 ቀን ነው 3 ቀን ቀርቶታል አዲስ ዓመት ሊገባ ማለት ነው። ይሄ አዲስ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ያድርግልን ማለት ነው። ማለት ሁሉንም ነገር 2016 ላይ ያብቃ። ስቃዩም፣ መከራውም፣ ስደቱም፣ የሀገራችን ሰላም ማጣት ሁሉንም ነገር ማለት ነው። እና ቤተሰብ የዛሬ ቪዲዮ ይህንን ይመስላል። ጠንክሩ ነው የምለው መልእክቴ ነው ማለት ነው። ማንም ሰው ማለት ከአንደኛ ደረጃ 10ኛ ደረጃ ይወጣል ብዬ አላስብም። እና ቀስ በቀስ ነው ሁሉንም ነገር ይሆናል። እና ይህን ነው የሚመስለው ማለት ነው የዛሬ ቪዲዮ። እና እኔ በነገራችን ላይ የኛ የደቡብ ልጆች ዩቲዩበሮች በጣም ነው የማደንቃቸው። በጣም ይተባበራሉ። ስንት የስራ እድል አገኙ። አሁን ወጣቶች በጣም YouTuber ላይ እየሰሩ ነው ማለት ነው። እንደዚህ ሲሰሩ ሀገራችን ላይ ሀገራችንም ታድጋለች፣ እኛም እናድጋለን። ስደት ሁሉ ነገር ያበቃል ማለት ነው። በቀላል ዋና መተሳሰብና መደጋገፍ ነው። ሁሉንም ነገር ቀላል ነው ብዬ ነው ማስበው እንደኔ ማለት ነው። በመተሳሰብ ሁሉንም ነገር ማድረግ እንችላለን ትብብር ካለና። በእነሱ በእኛ ደቡቦች ነን፣ በእኛ ተማሩ እንግዲህ። እንደዚህ ማለት በጣም በጣም ብዙ ነው። አሁን ቡታጀራ ላይ በጣም ብዙ ዩቲዩበሮች አሉ ማለት ነው። ከለምለም የለምለም ፍሬዎች ናቸው ማለት ነው። እሷ እኔ በጣም ማደንቃት ጀግና ሴት ናት ማለት ነው። እና እንደዛ እንሁን ነው የምላችሁ። ጠንክሩ፣ ተስፋ አትቁረጡ ማለት ነው። እግዚአብሔር ያሰበልን ቀን ስላለ ያ ደግሞ ለመድረስ ተስፋ ያስፈልገናል። እና ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ ማከብራችሁ። ስለምትከታተሉን ከልብ ነው የማመሰግነው።